ዶሮን ሲያታልሏት በመጫኛ ጣላት አለ የሀገሬ ሰው። ጣሏት ጣሏቸው። ኧረ በስመ አብ ምን አይነት ጥሬ ነው ግን ዳኒ የሚባለው ሰው በጣም ጥሬ ነው፣ መብሰል ይቀረዋል በጣም። ኧረ ሮያሎች አብስሉት፣ ሮያሎች ደነዘዛችሁ እንዴ? Royal family ኧረ አብስሉት እንዲህ ምን አይነት ጥሬ ያልበሰለ ነው በፈጣሪ ስም። በመጀመሪያ ግን ሰላም ጤና ይስጥልኝ። በጣም ተናፍቃችኋል። Seriously ከሐሙስ ጀምሮ ቪዲዮ አልሰራውም። አርብ፣ ቅዳሜ፣ እሁድ በስመ አብ እንዴት ናችሁ ግን አላችሁልኝ? በጣም ተናፍቃችኋል። አሁን የኔን ቲጂ ማን ብዬ እንደምሰይመው ልንገራችሁና የእነሱ family ዎች ወደ እኔ እየተቀላቀላችሁ እሺ፣ Royal and Grace ብዬ ሰይመዋለሁኝ። የሁለቱም mix ሆኜ ማለት ነው ከች መለላችሁ እና እንዴት ናችሁልኝ? ሰላም ነው ያለው? ያው ስላልተመቸኝ ነው ያልወጣሁት። ሰውዬ ወድቆ ያው ጦስ ሆኖብኛል እላችኋለሁ። እና አልተመቸኝም። ከእለት እለት እየባሰበት እየወጣ ስራ እየበዛብን ያለ ነው እና ለዛ ነው። እና የሚገርመው ነገር በነገራችን ላይ በመጀመሪያ እንትናን ሳላደንቃት አላልፍም። ፊዮሪን በጣም አድናቂሽ ነኝ። በጣም በዚሁ ቀጥይ። ምክንያቱም ሰው ብዙ ሴቶች የበታችነት ስሜት እየተሰማቸው ራሳቸውን በጣም ከሰው ጋር የሚያወዳድሩ ሰዎች አሉ። አንቺ አንቺ ነሽ፣ እኔ እኔ ነኝ። እያንዳንዳችን የየራሳችን ማንነት የየራሳችን ባህሪ ይኖረናል። ግድ እሷ የሆነችውን ልሁን ብዬ ማለት አይገባኝም። እሷ ወረደች ብዬ ወርዳለኝ ብዬ አይጠበቅብኝም። ስለዚህ እያንዳንዳችን የየራሳችንን ነው መሆን ያለብን እና ምን ለማለት ነው ፊዮሪ ጽጌን ምን አለቻት? የበታችነት ስሜት አለብሽ አለቻት። ትክክል። የበታችነት ስሜት ስላለባት ነው ከልጅቷ ጋር እንዲህ ፉክክር ሰጣ ገባ ውስጥ የምትገባው ማለት ነው። እና ሴት እህት አለሽ፣ አንቺም ሴት ነሽ። ነገ ሴት ልጅ ይኖርሻል። ብዙ በዙሪያሽ የምታውቂያቸው ሴቶች እህቶች አሉሽ እና ለነሱ በማድረግሽ እና ለነሱ ብለሽ የሩታን ገበና በመደበቅሽ በጣም አድናቂሽ ነን። ነገሩ ግን ምንድን ነው? በኋላ ከተቀየረ ነው ችግር የሚመጣው። ሰው በአሁን ሰዓት ላይ የማይታመንበት ዘመን ላይ ደርሰናል። ጓደኛ ብላችሁ ጓደኛ ስትቀርቡ ጓደኛችሁ ይበላ ይበላ ይበላና ማንነታችሁን ከዛ ደግሞ ትንሽ ሰበብ ይፈልግና ሲርቃችሁ ሚዲያ ላይ ነው የሚያሰጣችሁ። ስለዚህ ጓደኛ በአሁን ሰዓት ላይ መተማመን በጣም ከብዷል እና ጥንቃቄ አድርጉ ነው ማለት የምፈልገው። Even ይሄ ማን ነው የሚለውም ልጅ ተመልሶ አብረሽ ራሱ ቢልከውምም ተመልሶ መጥተዋል። ስለዚህ ሰውን በአሁን ሰዓት ላይ እንዴት አድርጋችሁ የራሳችሁ እንደምታደርጉት፣ እንዴት አድርጋችሁ እንደምታምኑት፣ እንዴት አድርጋችሁ እምነት እንደሚኖራችሁ በዛ ሰው ላይ ግራ ነው የሚገባው እና ጥንቃቄ አድርጉ ነው ማለት የምፈልገው። በመቀጠል ዳኒ ከድጡ ወደ ማጡ እየሆነ ነው የመጣው። ሩታ በቀደም ለታ አሳዘነኝ ብላ ስላለችው ነው ካሳዘንኩሽማ አለና ቤት ገዛና ቤት ተነጋገረና። በነገራችን ላይ ዲኤምሲ ሪል ስቴት ግን ትጠየቅበታለህ። ምክንያቱም ተባባሪ ሆነሃል። ይቺ ልጅ ከዚህ በፊት አንተ ጋር መታ ብዙ ነገር አድርጋለች። ባል እንዳላት ታውቃለህ። ሚዲያ ላይ በጣም ብዙ ንግግሮቿን ብዙ ከሱ ጋር ያላትን ሰጣ ገባ ትሰማለህ ከዳኒ ጋራ። በተዘዋዋሪ አንተ በራስ ጠርተክ እንዲህ ማስደረገ። ሲቀጥል ልጅቷ በራሷ ለጠራት ሁሉ hello ብሎ ለደወለላት ሁሉ ትሄዳለች። ችግር አለባት ማለት ነው። ወይ ከባሏ ጋር አትሄድ ወይ ከራሷ። በእርግጥ በዙሪያ ዘመድ የላትም ይመስለኛል። ዘመድ ቢኖራት ኖሮ ያም ያም እየተነሳ እንደዚህ ባልተላላጠባት ነበረ። Even ራሷም ራሷን አትኮፍስም ነበረ። በጣም ራሷን ኮፍሳለች። በቃ ለደወለላት ሁሉ ተፈላጊ ነኝ አይነት ነገር ብላ ነው ከች የምትለው። ለደወለላት ሁሉ የትም ይሁን የትም ያንን ሰው ግድ ማወቅ አለብኝ ብላ ነው የምትሄደው። በቃ በኢንስታግራም፣ በቲክቶክ፣ በዩቲዩብ፣ በፌስቡክ ምናምን የሚያውቋት ከደወሉላት ድንገት ትወጣለች። ስለዚህ ጥንቃቄ ብታደርግ ይሻልሻል። ለዛም ለዛም እየወጡ በኋላ ሞት የሚባልም ነገር አለ እና እናንተም አንድ ላይ ናችሁ። ገና አልበሰላችሁም። ተጨፍልቃችሁ አንድ ላይ ነው እንደ አዲስ መቦካትና መጋገር ያለባችሁ ማለት ነው፣ እንድትሰለጥኑ። አለበለዛ በዚሁ ከቀጠላችሁ ችግር ታመጣላችሁ ማለት ነው። እና ዳኒ ግን እህት የለውም። ዳኒ ግን መካሪ፣ ሰብሳቢ ቤተሰብ የለውም። Seriously አባቱን አይቻቸዋለኝ ከዚህ በፊት መኪና ገዝተው surprise ሲያደርጉት ወርቅ አንገት ላይ ስላንጠለጠልክ BMW ወይም ደግሞ ምርጥ ፓጃሮ ስለነዳክ ወይም ደግሞ አሁን የዘመኑ መኪናዎች አሉ እነሱን ስለነዳክ ቢሊየነር ነክ ማለት አይደለም።
ቢሊዮነርም ሆንክ ማለት ሴትን ልጅ በእጅ ቁጥጥር ስር ታደርጋታለህ ማለት አይደለም። አሁን ከዚህ ሁሉ ኮተታ ኮተት በኋላ አንተን real አምና በህይወትህ ላይ ፍቅረኛ ወይንም ደግሞ የትዳር አጋርክ ልትሆን የምትችል ሴት ማን ትሆን ነው። ምክንያቱም የሩታን በቀል እዚችኛዋ ላይ የምትበቀል አይነት ነገር ነው መስሎ የሚታየኝ በግሌ። ምክንያቱም እየሄድክ ያለው ነገር በጣም ስለሚያስጠላ ማለት ነው። ጓደኞች ካሉ ጓደኞች ሸሽተው ካል ይመስለኛል። Royal family ዎች ሸሽተው ካል ከ even ከጽጌ ጋር ማላያቸውን በፊት በጣም ብዙ ይለቁ ነበረ። እነዛን ዘፈን የለቀቀችው እና ጓደኞቻቸው በአጠቃላይ አሁን በየግላቸው እየሰሩ ነው። ምክንያቱም የሰው ልጅ ታዩታላችሁ፣ ትሉ ትሉ ትሉና ከአቅማችሁ በላይ ከሆነ የራስ ጉዳይ ብላችሁ ትሸሹትና የራሳችሁን መስመር ትሄዳላችሁ። ከተጣመመ ጋር አብራችሁ መጣመም የለባችሁ እና የ royal family ዎች እነዛኛዎቹ ወጥተዋል ይመስለኛል። ጽጌና ዳኒ ብቻ ናቸው በሰው እንጀራ እየገቡ፣ በሰው ህይወት፣ በሰው life እየገቡ፣ የሰውን life እየበጠበጡ፣ ወይ የራሳቸውን አይኖሩ ወይ ሰው እንዲኖር አይተዉ፣ በዚህ አይነት mood እያራመዱ ሰው እንዲርቃቸው የሚያደርጉት። ስለዚህ በቁስ ማመኑ፣ አበባ ይዞ የሬሳ አበባ፣ fresh አበባ እንኳን ቢሆን okay፣ ንቅል አድርጋችሁ የምታሸቱት wow የሚባል ይሄ ቅጠል አበባ እንትን ምንድነው የሚባለው? የሬሳ ላይ ምንድነው የሚባለው? ሰው ሲሞት ተገዝቶ የሚሰጠው እንትኑ አበባ አለ አይደለ? ይመስለኛል። እሱም ደግሞ fresh ነው መሰለኝ፣ የሚደርቅ ነው። ብቻ ግን original አበባ አይመስለኝም የያዘ የሚመጣው ቢሆንምም I don't care። ለምንድነው እንደዛ ያልኩትኝ? ማስቀመጫው እቤት ውስጥ አስቀምጣችሁት የማይደርቅ አበባ ነው አይደለ? እሱን ነው እየያዘ የሚመጣው። ሴት ልጅ በተለያየ ቁስ መሸወድ፣ ሴት ልጅ በተለያየ ጥቅማ ጥቅም እገዛታለሁ ብለህ ማሰብ አለማወቅ አለመማርነት ነው ይመስለኛል። ብዙ የተማርክም አይመስለኝም። ብዙ የተማርክ ብትሆን በእርግጥ በአሁኑ ሰዓት ላይ ከተማሩት ይልቅ ያልተማሩት ብዙ አሳሰብ ስላላቸው በተማሩት አናስብም። ያልተማረ ሰው ይበልጣል በአሁኑ ሰዓት ላይ። እና ወደ ራሳችሁ ብትመለሱ፣ ሚዲያውን ሁሌ አዳዲስ ነገር እያመጣችሁ መነጋገሪያ ምንሆን ብላችሁ ባትሉ፣ እንደገና ደግሞ ሌላው ሰው ጋር እየሄዳችሁ የሌላውንም ሕይወት ባትበጠብጡ፣ በቃ ራሳችሁን የበላይ አድርጋችሁ ባትስሉት ይመረጣል። አፈር ነህና ወደ አፈር ትመለሳለህ። ቀንህን ነው እንጂ የምጠብቀው ሞት እያንዳንዳችን አፍንጫችን ላይ ተሸክመነው ነው የምንዞረው፣ መቼ እንደምንሞት እንጂ የማናውቀው። ስለዚህ ነገ ፈራሽ ለሆነ ገላክ በተለያየ ቁሳቁስ በተለያየ ጌጣጌጥ ራስህንም አትሸውድ፣ ሰዎችንም አትሸውድ። ገብቶካል? የሰው ልጅ ህይወት ካለው ነገ ሰርቶ አንተ የደረስክበት አንተ የተጠቀምከውን ነገር እንደሚጠቀመውና እንደሚደርስበት ስለሚያውቅ በዚህ በተለያየ ጥቅማ ጥቅም አትሸውዳት። ከዚህ በፊት የተፈለግሽበት ሀገር ላይ ልውሰድሽ፣ አሜሪካ፣ Europe፣ ማን እንደሆንክ ባናውቅም አልክ፣ አልሳካለ ቀጠልክና ደግሞ መኪና ልግዛልሽ ምናምን በቃ ያልገባበት የለም። ዋናው የሰው ልጅ መሰረቱ ቤት ነው አልክና ደግሞ በቤት መጣክ። እኔ የምለው ምን አይነት የድንቁርና ጥግክ ማለት ነው። እግዚአብሔርን የድንቁርና ጥግክ እንዴ! በቃ ሰው ሲሸሽክ አትሸሽም እንዴ? አንተ ራስህን በምን ሂሳብ ነው የምትሆን? ባለትዳር ሴት በቃ ወይ እነዚህ ደግሞ አንደኝነታቸውን የሽምግልናቸውን የፍርሚያቸውን የሰርጋቸውን አላሳዩና ወይ አልተው ያም እየተነሳ የድሮ ሩታ አፍቃሪ ነኝ ያም ምን ሩታ ምን እንደ ማንኛውም ሴት ተራ ሴት ናት። ምን ይህን ያህል ድረስ እንትን አደረጋችኋት? በጣም በቃ ከኔ በላይ ሴት የለም ብላ ራሷንም እንድትከብኮ አደረጋችኋት። ለምንድነው እንዴት ወደድኩት ለምንድን የተፈቀርኩት ምናምን ብላ ከሌላ ሴት ከኔ ሴት ውጭ ሌላ የሚያፈቅሩት የለም፣ ሌላ የሚቀርቡት የለም፣ ሌላ የሚወዱት የለም እንዲህ ብላ ራሷን እንድትከብ አደረጋችኋት። በጣም ሳላችኋት በሆነ ነገር ውስጥ ማለት ነው። እሷም ራሷን ሰቀለች። So ወደ ራስክ ተመልሰክ የራስክን ማንነትና የራስክን ህይወት ገንብተክ ብትቀጥል ይሻልካል። አብርሽም ግን በጣም ጥንቃቄ ልታደርጉ ይገባችኋል። በጣም በጣም ማስፈራሪያ ደረሰን ምናምን እያላችሁ የምትሉት ብዙ የተለያዩ ነገሮች ለህይወታችሁ ላይ በራሱ አሁን የሆነ ወጣ ብላችሁ የሆነ ችግር ቢደርስባችሁ፣ ወጣ ብላችሁ የሆነ ነገር መንገድ ላይ ሰው ግጭት ቢኖርባችሁ ዳኒን የላከብኝ ወይም ደግሞ ዳኒ የሆነ ነገር ቢደርስበት ሩታና አብርሽ ናቸው የላኩብኝ መባባሉ ትንሽ ጥንቃቄ ብታደርጉ ይሻለኛል፣ እኔ በተረዳሁት ልክ ማለት ነው። ምክንያቱም ሰው ናችሁና መንገድ ላይ ትጋጫላችሁ። ሰው ናችሁና ከዚህ በፊት ጸብ ይኖራችኋል። ከነ ዳኒና ሩታ ካለባቸው ችግር ውጭ፣ እንዲሁም አብርሽና ጽጌ ካለባቸው ችግር ውጭ ከሌላ ሰው ጋር ቢኖር፣ ዳኒ የሆነ ነገር ቢሆን ወይ ጽጌ የሆነ ነገር ብትሆን ሩታና አብርሽ ናቸው። ሩታና አብርሽ የሆነ ነገር ቢሆኑ ዳኒና ጽጌ ናቸው ነው የምትባባሉት። ስለዚህ ይህን ነገር በሰላም ፈታችሁ ሰላም መንገድ ካልፈጠራችሁ በስተቀረ በኋላ በጣም ዋጋ ትከፍሉበታላችሁ። እናንተም ብቻ አይደሉም፣ ቤተሰቦቻችሁን ዋጋ ታስከፍሉበታላችሁ። ከምሬ ነው የምላችሁ፣ ቤተሰብ ዋጋ ታስከፍሉበታላችሁ። ሌላ ምን ለማለት ነው? ፍዮሪ መድኃኒት ጠጣች። ማነው በረስሙ ሙቤን የሚያፈቀረችው ቤተሰብ ጋር ሄዳለው። ወንዶቹ በጣም አንፈልጋችሁም ይሏቸዋል። አቦ ሙቤ የተናገረው ንግግር እንዴት ጭንቅላቴን እንዳስደሰተኝ ማለት ነው። Seriously ሴት አይደለሽ እንዴ? ገና ደግሞ አንድ ፍሬ ልጅ ነሽ፣ ቤተሰብ የለሽም። ይሄ እኮ ወደፊት የሚቀመጥ ነው። ነገ ልጆች ትወልጃለሽ። ነገ ለልጆችሽ ይኖራል። ነገ ለህይወትሽ ይኖራል። እና ዛሬ ላይ የተናገርሽው ንግግር፣ የምታደርጊው ነገር ለነገ እኮ ህይወትሽ ዋጋ ያስከፍልሻል። እውነቱን እኮ ነው። ብድግ እያሉ ሴቶቹ አፈቅርሃለሁ፣ ከአንተ ውጭ መኖር አልችልም፣ ሃይማኖቴን ሁሉ እስከ መቀየር። አፈር አባሽ ቢና መጀመሪያስ ሃይማኖትሽ ምን እንደሆነ ማን ያውቃል? ማን ትሁኝ ምን ትሁኝ በምን ትታወቂያለሽ? ሚዲያ ላይ ነው የምትታወቁት። ሙስሊሞቹ ስለጠመጠሙ ክርስቲያኖቹ መስቀል ስላደረጉ ነው የምትታወቁት። ከዛ በተረፈ ግን ሙስሊሙ የክርስቲያኑን ሲበላ፣ ክርስቲያኑ የሙስሊሙን ሲበላ፣ ሃይማኖት የለሾች ናችሁ እንዳለ ሚዲያ ላይ እየመጣችሁ የምትንዛዙ ሴቶች መሆናችሁ ወንዶች ማለት ነው። አንዳንዶች እያየናችሁ ነው። ከዚህ በፊት ያው ፈኪና እንትና ተጣልተዋል። ማን ነው የሚባለው ልጅ ማን ነበር? ያ የደብረ ዘይቱ ልጅ እንዳለ ሚዲያ ላይ እንዳሉ ተበጣብጠዋል፣ እንዳለ ተጣልተዋል። ብድግ ብላ እኔ ዋጋ ትከፍልበታለህ፣ ታየኛለህ፣ የማደርገውን እኔ ያውቃለሁኝ፣ ያቺ እንትና ዋጋ ትከፍልበታለህ፣ እኔ በህይወቴ ላይ ተጠያቂ አንተ ነህ ብላ እንዳለችው፣ ሲጀመር ቶፊቅ በምንም ዙሪያ ላይ ተጠያቂ ሊሆን አይችልም። ወዳና ፈቅዳ ህይወቷን አደጋ ውስጥ እስከከተተች ድረስ ቶፊቅ መድኃኒት ጠጪ ወይ ቢ ብሎ መድኃኒት ዋጪ ብሎ አልሰጣትም። ወዳና ፈቅዳ ነው ያደረገችው። ለምን እሱ አይደለችም የፈለገችውን ለምን አትሆንም? እንኳን ሕክምና ሆስፒታል አለም ለምን አትሞትም? ቶፊቅ በምንም ዙሪያ ላይ ተጠያቂ አይደለም። ሲሰጥ ብቻ ነው። ጓደኛዋ ደግሞ ህይወቴን የጓደኛዬን ህይወት አንተን የገደልካት እንዴ! እሱ ምን አገባው የጓደኛሽን ህይወት? መጀመሪያ አትመክሪያትም ነበር? ተይ ጥሩ አይደለም ብለሽ አትያትም ነበር? የ3 አመት ፍቅር አለች። 3 አመት ከሚስቱ ጋር ሲኖር ዋጋ የከፈለችለት ከአረብ ጀምሮ የነበረችው ሚስቱ ውስጥ ገብታ ለካስ ትፈልገው ነበረ። ማለያየ መንገድ ነበር የምትፈልገው። ከእሷ ምን ጊዜ ያለያይታ በራሷ ህይወት ውስጥ አስገብታ የራሷ እንድታደርገው ነበር የምትፈልገው። እንደነዚህ አይነት ዘላን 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 ሴቶችን እየሰበሰቡ የሆነ ቦታ ላይ ወስዶ ካላጠራቀሟቸውና እዛው እርስ በርስ ሴቶቹ የሆነ ወደ ራሳቸው እንዲመለሱ ካልሆኑ በስተቀረ በጣም ከባድ ነው። ከዚህ በኋላ የሚመጡ ሴቶችም ሚዲያ ላይ የሚታዩ ሴቶችም በቃ አፈቀርኩ ብለው የሚመጡ ናቸው። ወንዶቹ ኮራ ቀብረር እያሉባቸው አፈቅርሃለሁ ሲባሉ ኧረ እኔ አልፈልግሽም፣ እኔ በቃ አልፈልግሽም፣ በቃ የራሴ የሆነ ወደፊት ህይወት አለኝ፣ የራሴ የሆነ ሰው አለኝ። እንዴ በፍጹም አንተ የኔ ካልሆንክማ እኔ ራሴን አጠፋለሁ። አጥፊ። ይቺ ደግሞ አይኔ ፍጥጥ ያደረገች ቡታጅራ ድረስ እናቱ ድረስ ይላል። ክብር የሚባል ነገር የሌለሽ እናትና አባት የለሽም ወይ ብሏል። እናትና አባት ቢኖርሽማ ራስሽን ታስከብሪ ነበረ። የሰው እናት ቤት ሄዳለሁኝ ብለሽ አፍሽን በጨው አጥበሽ ዓይንሽን በጨው አጥበሽ አትወጪም ነበረ። ክብር የሚባል የሌላችሁ፣ ለራሳችሁ ክብር የላችሁ፣ ሰው አታከብሩ። ራሱ ክብር የሌለው እኮ ሰዎችን እንዴት ያከብራል? ሰዎችስ እንዴት ሊያከብሩት ይችላል? ክብር ሲኖርሽ እኮ ነው ሰዎች የሚያከብሩሽ። እንዴ መወጣጠር መበጣጠስ ምናምን ፍቅርን እንደ ቀልድ፣ ፍቅርን እንደ እቃቃ፣ ፍቅርን እንደ ቁማር የሚያስይዙ ሴቶች ናቸው እየፈሉብን ያሉት። በራሳቸው የማይተማመኑ፣ የበታችነት ስሜት እንዳለችው ፍዮሪ የበታችነት ስሜት የሚሰማቸው ሴት ልጅ ሚዲያ ላይ ወጥታ አፈቅርሃለሁ እያለች እምቢ እየተባሉ በግድ የኔ ካልሆንክ እያሉ ችግር የሚፈጥሩ ሴቶች፣ የበታችነት ስሜት ያለባችሁ፣ የድንቁርናችሁ ጥግ፣ አልፈልግም ስትባሉ በግድ ካላፈቀርከኝ እንዴ በግድ ካላፈቀርከኝ ብለሽ እኮ እሺ ብሎ ቢልሽ ነገ እንደሚጫወትብሽ አለማወቅሽ። ነገ እኮ ቤትሽ ላይ ቁጭ አድርጎ ፈልጌሽ እንጂ ፈልጌሽ መሰለሽ እንዴ እሺ ያልኩሽ፣ ሚዲያ ላይ ስለሆነ ብቻ ነው እሺ ያልኩሽ ይልሽና ቤትሽ ይጫወትብሻል። እንደናንተ አይነት ዘላን ዝቃጭ ሴቶች ናቸው በሰው ልጅ ላይ ህይወት ላይ አደጋ እያደረሳችሁ ያላችሁት። ተመልከቷት ሄሉን።
ሄሉ የምንድን ከእንዳልክ ጋር የምትሰራው ለካ እንዳልክ ኧረ እንደው ሴቶቹ ምን ሆኑ፣ ምን አይነት እውቀት እንዳላቸው ግራ የሚገቡ እንዴ! ከናቲ ጋር አብራ ነች። እንግዲህ በሁለት ቢላዋ ልበይ ነው አላት። እውነቱን ነው። በሁለት ቢላዋ ያኛው እሺ ካለኝ ከዛኛው ጋር ከተጣለውኝ በቃ ከዚህ ጋር ቀጥላለሁ። ይሄን ቢካ እንዴ ወንዶቹን እንደምንድን ነው የምታዩቸው? ወንድ ላይ ሚዲያ ላይ የምታዩቸውን ወንዶች እንደምንድን ነው የምታዩቸው? እናንተ የተንዘላዘላችሁ እንደሆነ ወንዶቹ የተንዘላዘሉ መሰላችሁ እንዴ? ወንዶቹ በጣም ስርዓት ያላቸው ክብር ያላቸው ወንዶች ናቸው ሚዲያ ላይ ብዛት የምናያቸው። እንደ አንዳንድ ዘላን ሴቶች አይደሉም ሚዲያ ላይ የሚታዩ ወንዶች። ወንዶችን እንደ እቃ የምታቀያይሩ፣ ወንዶችን እንደ እቃ መረማመጃ የምታደርጓቸው። የተናገረችውን ንግግር ሰምታችኋል። ቀብርር ነው ያለችው። ከት ብላን የሳቀችው ጭራሽ ለካ 3 ዓመት እየሳቀች። ኧረ በተሰቀለው ጌታ የአንዳንድ ሴቶች መራገጫ ትሆኑ እንደው። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። የብዙዎችን እንትን እኔ እንጃ። አንድን ሴት ይዤ የችን ሴት ረዥም ሰዓት ብናገራት ደስ ይለኛል፣ ግን ጊዜው ሰዓቱ ሁሉ ነገር አይበቃም እንጂ ያችን ሴት ብቻ ልክ ልኳን በቃ። እንዴ ሴቶቹ ስርዓት የያዙ፣ ሴቶቹ ስርዓት የሚባል የላቸው። ሚዲያ ላይ የሚወጡ ሴቶች በጣም ዘልዛሎች፣ በጣም ቤተሰብ አሰዳቢዎች፣ በጣም ቤተሰብ የሌላቸው ናቸው። ቤተሰብ አሰዳቢዎች፣ እንደ ሴት ሴት በሴትነታቸው የማይኮሩ፣ እንደ ሴት ሴትነታቸውን የማይጠብቁ፣ የማያስጠብቁ፣ ጓደኛ ብለው ይዙ በጓደኛ ስም ይገባሉ። ከዛ በኋላ አፍቅሬ ያለውኝ ወድጄ ያለውኝ ልጠይቅ ፈርቼ ነው አይን ያወጣችሁ ስንቶች ናቸው ከሚዲያ ላይ የራቁትና የጠፉት? ሴት ወንድ ልጅን አፈቅርሃለሁኝ ብለው እያሉ ስንቶቹ ናቸው የጠፉት? አይናችሁ ይጥፋና እንደናንተ አይነቱን ማጥፋት ነው ከሚዲያ ላይ ማጥፋት። ምርጥ ምርጥ ሴቶች የሚሰሩት አለ፣ እነሱን ማምጣት። እንደናንተ አይነት ሚዲያ ላይ ያያችሁት ወንድ ሁሉ የኔውን ሀክቱ ተመቸኝ፣ አለባበሱ ተመቸኝ፣ ንግግሩ ተመቸኝ፣ ስራው ተመቸኝ። አፈር የበላሽ ወንድም የሌለሽ ወንድሞቻችሁ የአሁን ጊዜ ወንድሞች ግን አይናገሩም እንዴ? ሴቶች እህቶቻቸው ሚዲያ ላይ እየወጡ ወንድ ልጅ አፈቅራለሁኝ እያሉ እምቢ ሲባሉ በግድ ለመጠጣትና ራሳቸውን ለማጥፋት ሲሯሯጡ ዝም የሚሏቸው ስርዓት አልባ ትውልድ እያፈሩብን ያሉት እንደነዚህ አይነት ዘላን ሴቶች። ስንቶቻችሁን ተናግረን ስንቶቻችሁን ዝም ብለን እንደምናልፋችሁ ግራን ይገባል። ለማንኛውም ለዛሬው ይበቃኛል። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ እንዳትረሱት። ቪዲዮን ሲጀምሩ like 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 like። አመሰግናለሁ። Subscriber ኣችሁም አይለይኝ። አመሰግናለሁ። ሰላም ሁኑልኝ።